አዳ በፍጹም ባልጠበቀችው ሁኔታ የጋብቻዋን ሚስጥር አውጥታለች። አክስቷ ያስሚን ሰምታታለች። ከሮዝ ጋር ተጋብታ እንደምትገኝና እሱ ልትፈታው እንደምትፈልግ ስታወራና ከሮዝ ጋር ስትጨቃጨቅ ነበር የሰማቻት። ያስሚን ቶሎ ብላ ፈጥና እቤት ከመጣች በኋላ እንደገና አዳ ቦራን አገተችው የሚል ወሬ ደግሞ ስትሰማ ራሷን መቋቋም ይከብዳትና ቶሎ ብላ ነበር የወደቀችው። ሰሊንም ብትሆን ለጓደኛዋ ፍቅር ስትል የጓደኛዋን የህይወት ታሪክ ልክ እንደሷ በማድረግ እሷ ከዚህ ቀደም እንዳገባችና አግብታም እንደፈታች ለፍቅረኛዋ ስትነግረው አሊ ቢደነግጥም ነገር ግን ብዙም ሳይቆይ የነበረ ፍቅሩ በልጦበት ይቅር ያላት። በዚህ አጋጣሚ ሁለቱም ከድርጅቱ በጣም ርቀዋል። ነገር ግን እነሱን በተመለከተ እዛው ድርጅት ውስጥ የሚወራው ነገር ሰሊን አሊን እንዳገተችው ነበረ። ቦራና አዳ እነሱን ፍለጋ እየተንከራተቱ ናቸው። ነገር ግን አዳ ቦራን እንዳገተችው ቀጥታ ቤት ተደውሎ ለቤልማ ለቦራ እናት ተነግሯታል። ቤልማ ከአዳ ክስቶች ጋር እየተጣላች ነው። በሌላ በኩል ሰሊንና አሊ ብዙ ደቂቃዎች ከተጓዙ በኋላ የመጡት ወደ አንድ ሆቴል ነበረ። ብዙ ርቀዋል። ወደዚህ ሆቴል ከተቃረቡ በኋላ ሰሊን እርግጠኛ ነሽ ይህ ቦታ ግን ቆንጆ ነው እያለ አሊ ሲጠይቃት ነበረ። በእርግጠኝነት ለእነሱ አድራሻው ልኬላችኋለሁ፣ ይመጣሉ። እንደውም እዚህ መጥተው በደንብ እንዲቀራረቡ እናደርጋቸዋለን ስትለው ነበረ። ሰሊን እንደውም ጥንዶቹ በጣም እንደሚዋደዱ ስለምታቅ እንዲቀራረቡ ማቀዷ ነበረ። ሁለቱም ተያይዘው ወደ ውስጥ እየገቡ ናቸው። ወደዚህ ፔንሲዮን እንደገቡ እንግዳ ተቀባዩዋ ሰሊንን እያየቻት ሰሊን አወቅሽኝ ወይ ብላ እየጠየቀቻት ነበረ። ሴትየዋ በዚህ አጋጣሚ ሰሊንን ከብዙ ጊዜ በኋላ ስላገኘቻት ለማስታወስ ትንሽ ተቸግራ ነበረ። ሰሊን መሆኗን ስታውቅ ግን ደስ ብሏት እያቀፈቻት ነበረ። አሊ ግራ ገብቶት ይከታተላቸዋል። እንዴት ልታውቃት ቻለች እያለ ራሱን ሲጠይቅ ነበረ። ሰሊን በመቀጠል ጓደኞቿ እንደሚመጡና ከመጡ በኋላ አልጋ ምናልባት ከጠየቁ አንድ አልጋ ብቻ እንደቀረና ሌላው እንዳለ እንደተያዘ አርጋ እንድትነግራቸው ለሴትዮዋ ትነግራታለች። ይህንን ጠበቅ ያለ ትዕዛዝ ከሰጠች በኋላ እነሱ ራሳቸው አልጋ ይዘው ወደ ላይኛው ክፍል እየወጡ ነበረ። ያስሚን አሁንም ቢሆን ራሷን እንደሳተች ትገኛለች። ናርጂ እንዲሁም ባሏ አስላን አጠገቧ ተቀምጠዋል። ያስሚን ቶሎ ብላ በፍጥነት እንድትነቃላቸው ሁለቱም ማድረግ ያለባቸውን ነገር እያደረጉ ነበረ። ያስሚን አትቀልጂ፣ ነቃ በይ፣ ምንድን ነው የምትፈዢው እያለ አስላን ሲናገር ነበረ። አስላን ምን እያረክን ያለው ቀልድ ይመስላል እንዴ? እያት እስኪ እንዴት ፍንግል ብላ እንደወደቀች እያለች አሁንም ወደ እህቷ በመጠጋት ውድዋ እህቴ እባክሽ ተነሺ፣ እባክሽ ንቂ ስትላን ነበረ። ያስሚን ትንሽ ከቆየች በኋላ ነቃች። ተነሽ ተነሽ፣ በጣም ብዙ ነገር ተፈጥሯል። ያቺ እብድ ቤንማ እየቀወጠችው ነው። ምን እንዳደረግናት ደግሞ አሁን አላቅም። ብቻ ግን አዳ ልጄን አግታብኛለች ስትል ነበረ። ምን ማለት ነው ይሄ? እነሱ ትልልቅ ልጆች አይደሉ እንዴ? አሁንም ቢሆን እንደዚህ አይነት ነገር አለ እንዴ? እያለች ናርጂ ስትጠይቅ ነበረ። ያስሚን ግን ስለ አዳ የሰማችው ነገር ለማመን አሁንም እየከበዳት ነው። አዳ ማግባቷን ለታላቅ እህቷ ናርጂ ብትነግራት የሚፈጠረውን ነገር ታውቃለች። እንዴት ብዬ ነው የምነግራት ብላ ስታስብ ሁሉ ጭንቀት እየለቀቀባት ነበረ። እነ ቦራ አድራሻ ተልኮላቸዋል። የአዳ ስልክ ባትሪ ዘግተዋል። ከደቂቃዎች በኋላ እዛው የተባለው ሆቴል ደረሱ። እነ ሰሊን የሚገኙበት ቦታ ከደረሱ በኋላ ሁለቱም ከመኪና ወጡ። እሺ የተላከልኝ አድራሻ ይህ ይመስላል፣ ግን ዝም ብዬ ሳስበው ይሄ ሰውን ለማገት ምንም ይመች አይደለም። ሰሊን መቼም ቢሆን እሱን እዚህ ይዘው አትመጣም፣ ኧረ ቦታ ተሳስተናል እያላን ነበረ። በዚህ አጋጣሚ አዳም ብትሆን አዎ አንተ እውነትህን ነው እንዴ፣ ይሄ ቦታማ በጣም ቆንጆ ቦታ ነው፣ እንዴት እዚህ ይዘው ልትመጣ ትችላለች? ተሳስተናል ተሳስተናል፣ እንመለስ በቃ ስትለው ነበረ። ሌላ ቦታ እየተዟዟሩ ሊፈልጓቸው ወሰኑ። ነገር ግን አሊና ሰሊን ወደ መስኮቱ በመቃረብ ይኸውልህ እዚህ እንዲቀሩ ማድረግ አለብን፣ እሺ ሁለቱ እዚህ መቆየት አለባቸው እየተባባሉ በድንገት ሰሊን እያየቻቸው ነበረ። ሰሊን ወዲያው ፈንጠር ብላ ወደ መስኮቱ በመቅረብ ወደ መኪናቸው እየገቡ የነበሩትን አዳና ቦራን እየጠራቻቸው ነበረ። ይኸውላችሁ ይኸውላችሁ እዚህ ነን እያያችሁ ነው እያለች መስኮት ላይ ቆማ ስትጣራ ነበረ። ወዲያው ቦራ ከመኪናው ወጣ። ሰሊን ምን እያረግሽ ነው ያለሽው? የአክስቴ ልጅ የት አለ? ወንድሜን አምጪው እያለ ሲጣራ ነበረ። አዳም ብትሆን ምን እያረግሽ ነው ብላ ትጠይቃለች። በዚህ አጋጣሚ ሰሊን አሊን አውጣ ውጣ እያለችው ወደ እሱ በመጠጋት እየጎተተችው ይዛ ወጣች። ከዛም በቀላሉ ልትለቀው እንደማትችል አርጋ እየተናገረች አንገቱ ላይ እጇን አስቀምጣ አልለቀውም እያለች ስትናገር ነበረ። ምን እየተካሄደ ነው ያለው አዳ?
ጓደኛሽ ምንድን ነው የምታረገው? ኧረ አናግሪያት በሚገባት ቋንቋ እያለ ቦራ አንዴ ሲናደድ፣ አንዴ ደግሞ ስሜታዊ ሲሆን ነበረ። ይኸውልህ ቦራ፣ እንደዚህ የሚባል ነገር የለም እሺ። እሱ ይቅር የማይለኝ ከሆነ መቼም ቢሆን አልለቀውም። ሁለታችን ለነፍስ ነው የምንፋቀረው። ስለዚህ አንላቀቅም። እንደዚህ አይነት ነገር ያጋጥማል። መታረቃችን ደግሞ አይቀርም። እሱ እሺ እስከሚለኝ ድረስ መቼም ቢሆን አልለቀውም። የሁለታችንም እጣ ፋንታ አንድ አይነት ቦታ ነው እያለች ስትናገር፣ ኧረ እንደዚህ የሚባል ነገር የለም፣ ይህ ፍቅር የሚባል ነገር ግን እያለ ቦራ ሲያመነታና ስሜታዊ ሲሆን አዳ በቃ ተረጋጋ እያለች ስታባብለው ነበረ። ሰሊንና አሊ ጥንዶቹን እዚህ ለማቆየት ብለው እኛ ከዚህ ንቅንቅ አንልም በማለት ተመልሰው ወደ ውስጥ ገቡ። እንደ ተቃቀፉ ወደ ውስጥ ከገቡ በኋላ ቦራ ፖሊስ ካልጠራን እያለን ነው። ቦራ ቦራ፣ አትቸኩል አትቸኩል፣ ወደ ውስጥ ገብተን ስለ ሁኔታው እናጣራ፣ እስኪ እናናግራቸው፣ ወደ እነሱ እንቅረብ እያለች እሷን ብትሆን ይዛው ወደ ሆቴሉ እየቀረበች ነበረ። አልጋ ለመያዝ ወደ እንግዳዋ ተቀባይ በተራቸው እየተጠጉ ነበረ። ወደዚህ ከቀረቡ በኋላ ይኸውልሽ የኔ እመቤት፣ እዚህ ሆቴል ውስጥ ሰው ታግቷል። አዳ ተናገሪ እንጂ ዝም አትበይ። እንዴት ነው ሆቴላችሁ ውስጥ ሰው ሲታገት ዝም ብላችሁ የምታዩት? ወንጀል እየተሰራ እኮ ነው ይላል ቦራ በመቆርቆር እንዲህ እያለ ሲያወራ፣ ነገር ግን ሴትየዋ አረ እንደዚህ የሚባል ነገር የለም፣ እንግዶቻችን ደንበኞቻችን እዚህ መጥተው ጥፋት እስካላጠፉ ድረስ እኛ አይመለከተንም። ሁለቱ የራሳቸው የግል ሕይወት መኖር ይችላሉ፣ እኛ አይመለከተንም ስትለው ነበረ። ስለዚህ ቀጥ ብለው የአልጋ ክፍላቸውን በመጠየቅ በቀጥታ ወደ እነሱ ሊያመሩ አሰቡ። በሌላ በኩል ቱክቼን ብትሆን አዳ ቦራን አገተችው የሚለውን ወሬ እያናፈሰች ቀጥታ ወደ መኪኗ እየሄደች ነው። ቦራ መኪና ላይ የአቅጣጫ መጠቆሚያ መሳሪያ አለ፣ ከድርጅቱ ጋር ተያይዟል። እሱን ተከትላ ቀጥታ ወደ ቦታው ልትሄድ ነበረ። በድንገት ያገኛት ሮዝ ጋር ነው። ሮዝ ጋር እንደተለመደው እየቀለደ ወደ እሷ ሲጠጋ ሮዝ ጋር አሁን ለመቀለድና ለማሾፍ ጊዜ የለኝም፣ አዳ ቦራን አግተዋለች፣ ቶሎ ብዬ እሱ ማግኘት አለብኝ ስትለው ነበረ። አረ እንደዚህ የሚባል ነገር የለም፣ ይሄማ የልጅ ወሬ መሆን አለበት እያለ ይመለከታታል። ምን ሆኖ የልጅ ወሬ? ለምን ውስጥ ገብታ አትጠይቃቸውም ስትለው ነበረ። አረ የፈለገ ቢፈጠር እንደዚህ ነገር አይሆንም፣ ምን ነካሽ? አይተሻል ባይንሽ ብሎ ይጠይቃታል። እሷም አሁኑኑ እሱ ያለበት ቦታ ልሄድ ነው ስትለው አብረን እንሂድ እያላን ነው። ቱክጄ በጣም ስለተረበሸች እንደውም መኪናውን እሱ እንዲያሽከረክር እየጠየቀችው ነው። ስለዚህ በቀጥታ ወደነ ቦራ እነሱን በተራቸው እየቀረቡ ነበረ። አዳና ቦራ ወደነ ሰሊን መኝታ ክፍል በር ጋር በመሄድ በሩን እየደበደቡ ናቸው። በተደጋጋሚ በሩን እያንኳኩ ናቸው። ከጥቂት ደቂቃ በኋላ ሰሊን በሩን ከፈተች። መቼም አለቀውም በማለት ትታቸው እንደገና ወደ ውስጥ እየገባች ነበረ። ቱክጄ እንዲሁም ሮዝ ጋር በተራቸው በመኪናቸው ውስጥ ሆነው ወደ እነሱ እየመጡ ነበረ። ቆይ ግን ይህ ምን ማለት ነው? ማነው ይህን ወሬ ነገረሽ? እያለ ይጠይቃታል። ፔሪ ናት እንደዚህ ነገር እያወራች የነበረችው ጸሐፊዋ። እንግዲህ ምን እንዳየች እሷ ናት የምታውቀው በማለት እየነገረችው ነበረ። ቆይ እኔ ምንም ሊገባኝ አልቻለም። እንዴት አዳ ቦራን ምን አርጓት እያለ ሮዝ ጋር ጠየቀ። ምናልባት አዳ በሱ ፍቅር እያበደች ከሆነስ ይህን አስተውለሃል ብላ እንዲሁ ነበረ እንደ ሀሳብ እሷ የተናገረችው። እነዚህ ቃላቶች ግን ለሮዝ ጋር በጣም ብዙ ትርጉም አላቸው። ሮዝ ጋር በአንድ ጊዜ ግራ ተጋባ፣ እየፈራ ጭምር ነበረ። ፊቱ በአንድ ጊዜ ተቀየረ። አሁን እነ ሰሊን ለብቻ ለብቻ ጥንዶቹን ሊያናግሯቸው እየሞከሩ ናቸው። አዳና ሰሊን ስለሚተዋወቁ ራቅ ብለው ተቀመጡ። አሊና ቦራም ቢሆኑ ሁለቱም ፊት ለፊት ተፋጠዋል። ቆይ ግን ምን ለማድረግ እየሞከርክ ነው ያለው? እቅድ ምንድን ነው? እንዴት እንደዚህ ነገር ሊፈጠር ይችላል? ወንድም ይውላን ረገ ልንገርህ፣ እቺ ሴት ታማኝነቷን መጠበቅ ነበረባት። ነገር ግን ሁሉንም ነገር አልነገረችም። ወንዳ ወንዱን ቆፍጠን በል፣ በፍጹም ይቅርታ ምናምን አድርጌላታለሁ ብለህ እንዳትዝረከረክ ሲሉ ነበር ቦራ። ቦራ እንዲህ ቢለውም ወንድሜ ያው ፍቅር እኮ አንዳንድ ጊዜ እያለ አሊ በጣም እንደፈራ ነገረው። ሊያጣት እንደማይፈልግም ሲያስረዳው ነበረ። እንዲህ የሚባል ነገር የለም፣ በፍጹም እንደዚህ የሚባል ነገር አይሰራም እያሉ ነበር። አንተስ ግን እንዴት ሆንክ? እንዴት ነው እስካሁን ድረስ አልሳምካትም እንዴ? ታዲያ ለምን ትፈራታለህ? ለምን ይሁን ነገር አትላትም? እያለ ሲጠይቀው ቦራ በአንድ ጊዜ ሐሳቡ በሙሉ ተቀየረ። በዚህ አጋጣሚ ትንሽ ግራ የገባው ይመስላል። ከዛ ቀጥታ አዳን ተመለከታት። አዳን ብትሆን ከሰሊን ጋር በወሬ ተጠምዳ እያወራች ነበረ። ቦራ ሲመለከታት ዞር ብላ አየችው። ከዛ በኋላ ወደ ሰሊን እየቀረበች ነው። እና ምንድን ነው ሐሳብሽ? እንዴት እንደነገርኩሽ ሳስበው ራሱ ግራ እየገባኝ ነው። አግብቼ ፈታኝ ስትዩ አሊ እንደዚህ ተረጋግቶ ስለሰማሽ ራሱ ገርሞኛል። በፍጹም ያልጠበቅኩን ነገር ነው ስትላን ነበረ። ምን አማራጭ አለው እንግዲህ፣ አንቺ እኮ አካበድሽው እንጂ ነገሩ ቀለል ያለ ነው። በቃ በዚሁ እንቀጥላለን፣ ምንም አትጨነቂ እያለች ሰሊን ጓደኛዋን ስታጽናናት ነበረም። እንደውም እዚህ ቢቆዩ አሪፍ እንደሆነ ነገረቻት። ምናልባት ከቦራ ጋር ፍጥነቷን ብትጨምር ጭምር ሀሳብ አቀረበችላት። አዳ በዚህ አጋጣሚ ስሜቷን እንድታዳምጥ ከጓደኛዋ ጥያቄና ሀሳብ ሲቀርብላት ዞር ብላ ቦራን አየችው። ቦራ በወሬ ተጠምዶ ነበረ። እሱም በድንገት ዞር ሲል አዳን አያት። ሁለቱም አይኖቻቸው እንደ ጨረር ሲጋጩ ነበረ። እንዲህ ተፋጠው 10 ጊዜ አሁንም አንገታቸውን እያሽከረከሩ ሲተያዩ ነበረ። የአሊና የሰሊን ፕሮግራም ምንም ያልገባቸው ጥንዶቹ አሁንም ቢሆን እዚህ ለመቆየት አላሰቡም ነበረ። ነገር ግን አሁን ሳያስቡት እዚሁ እንዲቆዩ ውስጣቸውና ስሜታቸው እየነገራቸው ነው። ቤልማ እየቀወጠችው ነው። እቺ አዳ የምትባል ልጅ እያለች በተደጋጋሚ ስሟን እያነሳች ስለ እሷ ስትናገር አጠገቧ የተቀመጡት ያስሚንና ናርጂ ግን ሲበሳጩባት ነበረ። ያስሚን ከዚህ በኋላ ለአዳ ጥብቅና መቆም አትችልም፣ የሰማችውን ሰምታለች። ስለዚህ ሴቶቹ ሲጨቃጨቁ ዝም ብላ ነበረ እንደ እንግዳ ስታቸው የነበረው። ናርጂ እስካሁን ድረስ ቤልማ የአዳን ስም እያነሳች እንዲህ በክፉ ስትናገር ስሜቷን መቆጣጠር ከበዳት። ምናልባት የአንቺስ ልጅ ቢሆን አዳን ያገታት በማለት ስትናገር ነበረ። ስሚ፣ እኛ ልጃችን አዳን መንገድ ዳር አላገኘናትም፣ እሺ ዋጋ ያላት ልጅ ናት፣ ምን እያልሽ ነው ያለሽው? እያለች ስትቆጣ ነበረ። ቤልማን በተመሳሳይ አጋጣሚ ተመሳሳይ መልስ እየመለሰች ነው። እኔም ልጄን መንገድ ላይ አላገኘሁትም እያለች ነው። ስሚ፣ ዛፈር እያደረገ ያለውን ነገር አውቃለሁ፣ እሺ ግን በፍጹም የማይሳካ ነገር ነው። መቼም ሁለቱ አንድ ላይ ሊጣመሩ አይችሉም። መጀመሪያ ማንነታችሁን ብታውቁ ይሻላቸዋል ብላ ስትናገር አስላን ዛሬ ተረጋግቶ መሃላቸው ቆሞ ሲገላግላቸው ነበረ። ቤልማ ልጄ ታግቶብኛል ብላ ወደ ፖሊስ እየደወለች ነው። ናርጂን ብትሆን እኔም እደውላለሁ ብላ እየዛተች ነው። ያስሚን ቁጭ ብላ ሁኔታውን ትከታተላለች። እነ ሰሊን አሁን ወደ ውስጥ እንግባ እየተባባሉ ናቸው። አሊና ሰሊን እቅዳቸውን ስለሚያውቁ በቃ እንሂድ ማውራት አለብን ተባብለው ጥንዶቹን ትተዋቸው ሄዱ። አዳና ቦራ ቀሩ። እስኪ ትንሽ እናውራ ተባብለው ወደ ውጭ ወጡም። በእግራቸው ቀስ እያሉ walk እያረጉ እየተራመዱ እኔ ምልሽ እነዚህ ሰዎች ግን እንዴት ነው በደንብ የተቀራረበ አይመስልሽም? ምናልባት የሆነ ችግር እንዳይፈጠር እዚህ ብንቆይ የተሻለ ሀሳብ ይመስለኛል ሲላን ነበረ። አዳም ብትሆን እኔም ተመሳሳይ ሀሳብ ነው ያለኝ ብላ እዚሁ መቆየት እንዳለባቸው ስትነግረው ነበረ። ሁለቱ እንደዚህ ተመስጠው ሲያወሩ በመስኮት የሚከታተሏቸው ሰሊንና አሊ አላልኩህም? አሁን በደንብ እየተቀራረቡ ናቸው። ሁለቱም እኮ ልባቸው በጣም ይፈላለጋል። ነገር ግን በጣም ስለሚተፋፈሩ ነው። ምን አለበት አንድ ጊዜ እንኳን አንተ እንዳልከው ቢሳሳሙ ስትለው ነበረ። እውነትሽን ነው፣ እውነትሽን ነው። ግን ሰሊን አንቺ ስታስቢው እኔስ መሳም አይገባኝም እያላት አይኑን ጨፈነ። እንድትስመው እየጠበቀ ነበረ። እሷ ግን አይኑን እንደጨፈነ ወደ ከንፈሩ በጣም ከጠጋሽ በኋላ ትንሽ ትንሽ ጠብቅ እያለችው ነበረ። እና አዳ በመጨረሻም እዛው ሆቴል ውስጥ ለመቆየት አስበዋል። እስካሁን ድረስ አልጋ አልያዙም። ስለዚህ ለየብቻ አልጋቸውን ሊይዙ ወደ እንግዷ ተቀባይ ሄዱ። ወደ እሷ በመቅረብ አልጋ እንፈልጋለን ሲሏት አንድ አልጋ ብቻ እንደቀረ ትነግራቸዋለች። በዚህ አጋጣሚ ግድግዳውን ዞር ብለው ሲመለከቱ በርካታ ቁልፎች እያዩ ነበረ። የኔ እመቤት ይቅርታ አድርጊልኝና እነዚህ ሁሉ ቁልፎች ታዲያ የማን ናቸው ብሎ ቦራ ጥያቄ ጠየቀ። ያው ሁሉም ተይዘዋል፣ ሁሉም ተይዘዋል። ብዙ የሚመጡ እንግዶች አሉ። ስለዚህ እናንተ መውሰድ የምትችሉት አንድ ክፍል ብቻ ነው ብላ ነገረቻቸው። ሁለቱም ግራ ገባቸው፣ ግን አማራጭ የላቸውም። እንደዚህ ከእሷ ጋር ቆመው ሲከራከሩና ሌላ አማራጭ ካለ ብለው ሲጠያይቋት እነ ቱክጄ በቦታው ደረሱ። ቆይ ቆይ፣ ይሄማ እኮ ጥርት ያለ ደህና ሆቴል እኮ ነው። እንዴት እዚህ አግታው ይዛ ልትመጣ ትችላለች? ናና ራመድ ራመድ ብለን እንግባ ስትለው ነበረም። በዚህ አጋጣሚ ቱክጄ ስልኬ ስለዘጋ ነው ስልኬን አበድረኝ ብላ ብትሰጠውም ነገር ግን ሮዝ ጋር መቼም ቢሆን ሊያምናት ስለማይችል አልሰጥሽም እያለ ብዙ ውሸት እየነገራት ወደ ውስጥ ገቡም። በዚህ አጋጣሚ አዳና ቦራን በር ጋር አገኟቸው። ቆይ ቆይ፣ አንድ ጊዜ ያልገባኝ ነገር ማነው አጋቹ ማነው ታጋቹ እያለች ነበር ቱክጄ። አልገባኝም ምንድን ነው እያለ ቦራ ይጠይቃል። እንዴ አዳ አገተች የሚባል ወሬ እኮ እየተናፈሰ ነው ድርጅት ውስጥ ብላ ስትነግረው ቦራ አንዴ ሲናደድ አንዴ ሲገረም ነበረ። እነ ቦራ የተሰጣቸውን የአልጋ ቁልፍ ይዘው ወደ ክፍላቸው የመጡ ናቸው። ወደ ውስጥ በሩን ከፍተው ገቡም።
አንድ ክፍል ውስጥ ናቸው። እዚህ ክፍል ውስጥ አንድ አልጋ ብቻ ነው ያለው። ምሽት ላይ እንዴት እንደሚሆኑ እያሰቡበት ነው። በዚህ አጋጣሚ እስኪ ሻወር ቤት አለው እንዴ እያሉ ዞር ዞር እያሉ መመልከት ጀመሩም። ሁለቱም እንደዚህ 10 ጊዜ እየተቀራረቡ 10 ጊዜ እየተራራቁ እያወሩ በመጨረሻ ማዳ ሻወር ልውሰድ ብላ ወደ መታጠቢያ ክፍል ገባች። ሰሊንና አሊም ቢሆኑ ተሳካለን እየተባባሉ ናቸው። አሁን አዳ ገላዋ ልትታጠብ ወደ መታጠቢያ ክፍል ገብታለች። ቦራ አሰባሰበና ደስ ብሎት በጀርባው አልጋው ላይ ሲወረወር አልጋው ወደ ታች እየሰመጠ ነበረ። ተሰብሮ ሲሰምጥ አዳ ደግሞ ስትጮህ ነበረ። አዳ ገሏን እየታጠበች ሳሙና በሳሙና ሆና ውሃ እየጠፋች ነበረ። አዳ ውሃ የለም እያለች ስትጮህ ቦራ ተረጋጊ ብሎ ቀጥታ ስልክ ደወለ። ወደ እንግዳ ተቀባዩዋ ሲደውል ውሃ የለም ኑና በባሊ ቅዱ ስትላቸው ነበረ። ቱክጄን ብትሆን በተመሳሳይ አጋጣሚ ገሏን እየታጠበች ሳሙና በሳሙና ሆና ሮዝጋርን አምጣልኝ ብላ ልትልከው ነበረ። እሱ ግን እምቢ ብሏታል። ነገር ግን ለአዳ ብሎ በጣም ብዙ መስዋዕትነት ለመክፈል የተዘጋጀው ቦራ ቀጥታ ውሃ ሊቀዳ ወደ ታች እየወረደ ነበረ። መጣኝ ውሃ ይዤልሽ ብሏት ሄደ። ከአሊ ጋር ተገናኘ። ከአሊ ጋር ባሊዎች ይዘው ውሃ ሊቀዱ በምሽት ሲሽከረከሩ ነበረ። ቱክቼና አዳ እስካሁን ድረስ ሳሙና በሳሙና ሆነው ሲጠብቋቸው ነበረ። አሊና ቦራ ውሃውን ይዘው እየመጡ ስለ ፍቅር ብዙ ሲጫወቱ ነበረ። ከዛ በቦታው ደረሱ። ቀስ በቀስ ቦራ ቀርቶ የመጣውን ውሃ ለአዳ ሲያቀብላን ነበረ። እንደምንም ብሎ አይኑን በመሸፈን መታጠቢያ ክፍሉን በመክፈት አቀብሏት ወዲያው ዘጋው። ነገር ግን ገሏ የምትታጠብበት መቅጃ የለም። በዚህ አጋጣሚ እሱንም አቀበለኝ እያለችው ፊቱን በእጁ በመሸፈን እንደውም ውሃ እየጨመረላት ነበረ። ውሃ ጸጉሯ ላይ እየጨመረ ቀስ እያለ በእጁ ተደብቆ ሲያያት እሷም ዞር ብላ ስታየው ሁለቱም ሲተፋፈሩ በፍቅር እያየችው ስትስቅበት ነበረ። ቱክቼን ብትሆን ካሁኑ መሯታል። ውሃው ከተሰጣት በኋላ እንኳን መሬት ላይ አንዳንድ ተንቀሳቃሽ ነገሮችን ስታይ በጣም እየፈራች ነበረ። ነገር ግን ቦራ ውስጡ ጥያቄ ተፈጥሯል። እንዴት ለእነሱ አንድ ክፍል ብቻ ነው የቀራችሁ ተብለው እነ ሮዝ ጋር እንዴት አልጋ እንደያዙ ሊገባው አልቻለም። ስለዚህ ወደ receptionist ቷ ወይም ወደ እንግዳ ተቀባዩ ጋር አመራ። እኔ ምልሽ ግን ቅድም እኛ ወደ አንቺ መተን አልጋ ፈልገን አንድ ብቻ ነው የቀረው አልሽን። ነገር ግን አሁን ደግሞ እነ ሮዝ ጋር ጓደኞቻችን ቅርብ ጊዜ የመጡት ሌላ አልጋ ያዙ፣ ምን ማለት ነው አልገባኝም ሲላን ነበረ። በዚህ አጋጣሚ እሷ እነሱ እንደሚመጡ ስለማቅ ነበር እያለች ሸውዳው እየሸኘችው ነበረ። አሁን ሰዓቱ በጣም ሄደዋል። በጣም ሄዶ በጣም መሽቷል። ሁሉም አንድ ላይ ተሰብስበዋል። በዚህ አጋጣሚ ስልኮቻቸው ባትሪ ስለዘጋ ሁሉም ሰብሰብ አሉ። አንድ ላይ ሰብሰብ ብለው የሚያወሩበትን ምርጥ አጋጣሚ አግኝተዋል። የሆቴሉ ባለቤት መጣች። በዚህ አጋጣሚ ለሴቶቹ ምግብ ከሰጠች በኋላ ለፍቅረኞቻችሁ አጋሩ እያለቻቸው ነበረ። አዳና ሰሊን ለሚወዷቸው ወንዶች ለቦራ እንዲሁም ለአሊ የቆረጡ ሲያቀብሉ፣ ቱክጄና ሮዝ ጋር ግን ሲሻሙ ነበረ። እንዲህ የሆኑ አንድ ላይ ሆነው 10 ጊዜ ሲጣሉ ደሞም ሲጨቃጨቁ፣ ነገር ግን አዳና ቦራ 10 ጊዜ ሲተያዩ ነበረ። 10 ጊዜ አዳ ስታየው እሱም ሲያያት፣ ነገር ግን ሮዝ ጋር ምንም ደስ እያለው አይደለም። ሮዝ ጋር የቦራና የአዳ አይን ላይ የሚመለከተው ነገር ቅናትም ንዴትም ብስጭትም ሲፈጥርበት ነበረ። ሁሉም አንድ ላይ ሰብሰብ ብለው እንዲህ እንዲህ እያሉ ምሽታቸውን ሲያጣጥሙ ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።